ዕለተ ሐሙስ ግንቦት 15 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድመን የፖለቲካ ፓርቲዎች ከሀገራዊ ምክክር ራስን ለማግለል የሚያደርጉት ጥረት ዘላቂ መፍትሄ እንደማያመጣ ኮሚሽኑ አስታወቀ። ኢትዮጵያ የቆንስላ ጽሕፈት ቤቷን ወደ ኤምባሲ ማሳደጓን ሶማሌላንድ አስታወቀች። በአዲስ አበባ ከተማ በህንፃ መሰረተ ግንባታ በደረሰ የድንጋይና አፈር መደርመስ አደጋ የአንድ ሰው ሕይወት አለፈ። በኢትዮጵያ የሚገኙ ባንኮች፣ የማክሮ ፋይናንስ ተቋማትና ሌሎች የዲጂታል ፋይናንስ አቅራቢዎች በሚያቀርቡት አገልግሎትና በህብረተሰቡ መካከል ትልቅ አለመግባባት መኖሩ ተገለጸ። ከውጭ በምስራቅ አፍሪካ የበረሃ አንበጣ የምግብ ዋስትና ላይ ስጋት ሆኖ መቀጠሉ ተገለጸ። ከዛምቢያ እስከ አፍጋኒስታን በኤልኒኖ ምክንያት ከፍተኛ የሆነ ረሃብ ሊከሰት እንደሚችል የዓለም ምግብ ፕሮግራም አስጠነቀቀ። የተከበራችሁ ተመልካቾቻችን፣ ወደ ዝርዝሮቹ አለፍን። በቅድሚያ በሀገሪቱ ባጋጠመው ግጭቶች የተፈጠሩ ውድመቶችን መልሶ ለማቋቋም የሚውል 328 ሚሊዮን ዶላር ተበጅቶ እየተሰራ እንደሚገኝ የገንዘብ ሚኒስቴር አስታወቀ። የፕላን የበጀትና የፋይናንስ ጉዳዮች ቋሚ ኮሚቴ የገንዘብ ሚኒስቴርንና የተጠሪ ተቋማትን የ9 ወር የእቅድ አፈጻጸም በትናንትናው ዕለት ግንቦት 14 ቀን 2016 ዓ.ም ገምግሟል። በወቅቱ የገንዘብ ሚኒስትሩ አቶ አህመድ ሽዴ እንደገለጹት በ328 ሚሊዮን ዶላር የመልሶ ማቋቋም ስራ እየተሰራ ይገኛል። የመልሶ ማቋቋም ስራው በአምስት ክልሎች በሚገኙ በተመረጡ ወረዳዎች በስፋት በመተግበር ላይ ይገኛል። በተጨማሪም የልማት አጋሮች ተጨማሪ ድጋፍ እንዲያደርጉ እየተሰራ መሆኑንም አስረድተዋል። እንደ አቶ አህመድ ሽዴ ገለጻ ባለፉት 9 ወራት በአማራ፣ በኦሮሚያ፣ በቤኒሻንጉል ጉሙዝ፣ በአፋር ክልሎች 30,253 የተማሪ ዴስኮች ከተባበሩት መንግስታት ፕሮጀክቶች አገልግሎት በኩል የተገዙት 120 ሞተር ሳይክሎችና 35 አምቡላንሶች ተሰራጭተዋል። በጤና ሚኒስቴር በኩል የታቀዱ በአራት ክልሎች ለተመረጡ 35 ወረዳዎች የመድኃኒትና የሕክምና እቃዎች ግዢ ለመፈጸም ከዩኒሴፍ ጋር ውል ስምምነት ተገብቷል። በአራቱም ክልሎች በተመረጡ በ35 ወረዳዎች ለሚገኙ ለ102ኛ ደረጃ ትምህርት ቤቶች አገልግሎት የሚውሉ 3500 ኮምፒውተሮች ግዢ የተፈጸመ መሆኑን አመላክተዋል። በአማራ ክልል ለ58 ሁለተኛ ደረጃ ትምህርት ቤቶች 2030 ኮምፒውተሮች ስርጭት መከናወኑን ጠቁመዋል። አቶ አህመድ ኢኮኖሚውን ለማረጋጋት የዋጋ ግሽበቱን ለማርገብ ከብሔራዊ ባንክ ይደረግ የነበረው ብድር ማስቀረት መቻሉንም ተናግረዋል። በዚህም አዲስ ገንዘብ ወደ ኢኮኖሚው እንዳይሰራጭ መደረጉን ተናግረዋል። እንደ አቶ አህመድ ሽዴ ገለጻ የገበያውን ሁኔታ ለማረጋጋትና የግሽበት መጠኑን ለማርገብ ባለፉት 9 ወራት ብቻ 16 ቢሊዮን ብር የማዳበሪያ ድጎማ ተደርጓል። መሰረታዊ የምግብ ሸቀጦች ከቀረጥና ታክስ ነፃ እንዲገቡ መደረጉንና ክልሎች ለግብርና ግብዓት መግዣ ገንዘብ ሚኒስቴር ዋስትና ሰጥቶ 126.8 ቢሊዮን ብር ከንግድ ባንክ መውሰድ ችለዋል። የፊስካልና ሞኒተሪ ፖሊሲዎች ላይ የተቀናጀና ጠንከር ያለ የበጀት አጠቃቀም ስርዓት መከተል ችለናል ያሉት አቶ አህመድ እንደ አጠቃላይ ባለፉት 9 ወራት በብዛት የብድር ገንዘብ ወደ ኢኮኖሚው እንዳይገባ መደረጉን ተናግረዋል። የፕላን የበጀትና የፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጆ በበኩላቸው በሚኒስቴሩ ገበያውን ለማረጋጋትና የዋጋ ግሽበትን ለማርገብ የወሰዳቸው እርምጃዎች የሚደገፉ ቢሆንም ካለው የኢኮኖሚ ሁኔታ አንጻር ተጨማሪ ስራ መሰራት እንዳለበት አሳስበዋል። አቶ ደሳለኝ አክለውም በተለይ የኤሌክትሮኒክ ክፍያ ስርዓት፣ የቀጥታ ብድር ቅነሳና የዕዳ ጫና መቀነስ ላይ ከፍተኛ ስራ ተሰርቷል ያሉ ሲሆን በተጨማሪም የሀብት አሰባሰብ የሚበረታታ በመሆኑ በቀጣይ ተጠናክሮ መቀጠል እንዳለበትም አስገንዝበዋል። የፖለቲካ ፓርቲዎች ከሀገራዊ ምክክር ራስን ለማግለል የሚያደርጉት ጥረት ዘላቂ መፍትሄ እንደማያመጣ ኮሚሽኑ አስታወቀም። አንዳንድ የተቃዋሚ ፖለቲካ ፓርቲዎች የሀገራዊ ምክክር ኮሚሽኑ ሂደትና ገለልተኝነት ላይ ጥያቄ በማንሳት ራሳቸውን ከምክክሩ ለማግለል እያሰቡ እንደሆነ የገለጹ ቢሆንም ኮሚሽኑ ጥያቄው ከፓርቲዎች በይፋ እንዳልቀረበለት በመጥቀስ እንዲህ አይነቱ አካሄድ ግን ዘላቂ መፍትሄ እንደማያመጣ ለናሁ ቴሌቪዥን ገልጿል። በተጨማሪም ኮሚሽኑ የተቀመጠለት የጊዜ ገደብ ሊጠናቀቅ የ10 ወራት ዕድሜ ብቻ የቀሩት ቢሆንም ስራውን እንደሚቀጥል ጠቁሟል። ኢሳያስ አሸናፊ ተጨማሪ አለው።
በኢትዮጵያ ከጊዜ ወደ ጊዜ እየተባባሰ የመጣውንና መፍትሄ ያልተበጀለትን አለመግባባቶች በንግግር ለመፍታት የሀገራዊ ምክክር ኮሚሽን ከ2 ዓመት በፊት ተቋቁሞ ወደ ስራ መግባቱ የሚታወቅ ነው። ኮሚሽኑ በሀገሪቱ የሚስተዋሉ አለመግባባቶችን በንግግር ለመፍታት አጀንዳ መሰብሰብን ጨምሮ የተሳታፊ ልየታን በተለያዩ ክልሎች እያከናወነ ቢሆንም፣ አንዳንድ የተቃዋሚ ፖለቲካ ፓርቲዎች በኮሚሽኑ ሂደትና ገለልተኛነት ላይ ጥያቄን እያነሱ ይገኛሉ። ከዚህ ቀደም ናሁ ቴሌቪዥን በሰራው ዘገባ በኢትዮጵያ ሀገራዊ ምክክር ማድረግ አስፈላጊ መሆኑን ጠቁመው፣ ነገር ግን በኮሚሽኑ ላይ ቅሬታ እንዳላቸውና ከምክክር ሂደቱ ራሳቸውን ሊያገሉ እንደሚችሉ ካስታወቁ ፖለቲካ ፓርቲዎች መካከል የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ፣ የሲዳማ ፌዴራሊስት ፓርቲ ሲፔፋና የነጻነትና እኩልነት ፓርቲዎች ተጠቃሽ ናቸው። የኢትዮጵያ ሀገራዊ ምክክር ኮሚሽን በበኩሉ ተፎካካሪ የፖለቲካ ፓርቲዎች በተለያዩ ምክንያቶች ከምክክሩ ሊወጡ እንደሚችሉ ሀሳብ እንደሰነዘሩ መገናኛ ብዙኃን ባሰራጩት መረጃ መመልከት እንደቻለ በመጥቀስ፣ ነገር ግን በይፋ ለኮሚሽኑ ጥያቄ እንዳልቀረበለት የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ጥበቡ ታደሰ ለናሁ ቴሌቪዥን ገልጸዋል። ስማቸውን ያልጠቀሱት ሁለት ፓርቲዎች ከኮሚሽኑ የማግለል አስተያየት እንደሰነዘሩ ያረጋገጡት ኃላፊው፣ ኮሚሽኑ እንዲህ አይነቱ አካሄድ ዘላቂ መፍትሄ ነው ብሎ እንደማያምንም ገልጸዋል።
እኛ እስከምናውቀው አንድ ሁለት የሚሆኑ ፓርቲዎች እንደዚህ አይነት ሀሳብ እንደሰነዘሩ ከሚዲያዎች ተከታትለናል። ያም ሆኖ ግን ምናልባት የየራሳቸው ምክንያቶች ሊኖራቸው ይችላሉ። ሆኖም ግን በእኛ እምነት፣ በኮሚሽኑ እምነት ማለት ነው፣ ሁኔታዎች ሊያጋጥሙ ቢችሉም እንኳን ዘላቂ መፍትሄያቸው አሁንም ከምክክሩ መውጣት ነው ብለን አናስብም። ስለዚህ በተጨባጭ እነዚህ ተቋማት አሁን ያልካቸው ለኮሚሽኑ ቢሮ ወይም ደግሞ ጽሕፈት ቤት እንደዚህ እንደዚህ ስለሆነ እንደዚህ እናደርጋለን የሚል በደብዳቤም ወይም ደግሞ በሌላ መንገድ ማለት በ official በሆነ ግንኙነት ያሳወቁበት ሁኔታ የለም።
ናሁ ቴሌቪዥን በምክክር ኮሚሽኑ ላይ ቅሬታና ጥያቄ ካላቸው የተፎካካሪ ፓርቲዎች ጋር በተለየ ሁኔታ የተደረገ ውይይት ስለመኖሩ ጥያቄ ያነሳ ቢሆንም፣ የሕዝብ ግንኙነት ኃላፊው በምላሻቸው እስካሁን የተደረገ ውይይት እንደሌለ በመጥቀስ፣ ነገር ግን አስፈላጊ ሆኖ ከተገኘ በቀጣይ መነጋገር እንደሚቻል ተናግረዋል። ኃላፊው አክለውም የምክክሩ ጉዳይ ቅድመ ሁኔታ ሊቀመጥለት የሚገባ ጉዳይ እንዳልሆነም ገልጸዋል።
ከነዚህ ፓርቲዎች ጋር በተለየ መንገድ ተቀራርቦ የሚነጋገርባቸው ሁኔታዎች እስካሁን አልተፈጠሩም። ነገር ግን አስፈላጊ ሆኖ ከተገኘ በቀጣይ ከእነሱ ጋር መነጋገር የሚቻልባቸው ሁኔታዎች አሉ። ነገር ግን ምናልባት የምክክሩ ጉዳይ ማንም በቅድመ ሁኔታ ሊያስቀምጠው የሚገባ ጉዳይ አይደለም የሚል እምነት አለን እንደ ኮሚሽን ማለት ነው።
በተጨማሪም ኮሚሽኑ የተቀመጠለት የጊዜ ገደብ ሊጠናቀቅ የ10 ወራት ዕድሜ ብቻ የቀረ ሲሆን፣ በቀሩት ወራት የታለመለትን ዓላማ ያሳካል ወይ የሚል ጥያቄ ከናሁ ቴሌቪዥን ተነስቶ የሕዝብ ግንኙነት ኃላፊው በሰጡት ምላሽ የተቀመጠው ዓላማ ሰፊና ጊዜ የሚወስድ መሆኑን በመግለጽ ኮሚሽኑ መስራት የሚችላቸውን ስራዎች ለይቶ እየሰራ እንደሆነ ገልጸዋል። ኮሚሽኑ ተጠሪነቱ የሕዝብ ተወካዮች ምክር ቤት እንደሆነ የጠቀሱት አቶ ጥበቡ፣ ኮሚሽኑ በቀረው ጊዜ ውስጥ የሚችለውን ሰርቶ የደረሰበትን ለምክር ቤቱ አሳውቆ ምክር ቤቱ በሚወስነው መሰረት እንደሚቀጥል አስረድተዋል።
ባለው በቀረው ጊዜ ውስጥ መስራት የሚችለውን ያህል ሰርቶ ከዛ በኋላ የደረሰበትን ነገር ለሚመለከተው አካል፣ በተለይ ተጠሪነቱ ለሕዝብ ተወካዮች ምክር ቤት እንደመሆኑ መጠን ለዛ አካል ሪፖርት አድርጎ ያ አካል በሚወስነው መሰረት ቀጣዩ ሂደት የሚቀጥል ይሆናል ማለት ነው። እና አዋጁ ላይ በግልጽ እንደተቀመጠው ኮሚሽኑ የተሰጠው የ3 ዓመት ጊዜ ነው። ግን እንደ አስፈላጊነቱ መራዘም የሚችል ስለሆነ ባለው ጊዜ ውስጥ ኮሚሽኑ የሚያሳስበው ባለው ጊዜ ውስጥ መስራት የሚገባውን ያህል መስራት አለመስራቱ ነው ዋናው ጥያቄ ውስጥ መግባት ያለበት። እና ከዛ በኋላ ያለው ግን ሂደቱ ታይቶ የሚራዘም ከሆነ የሚራዘምበት ሁኔታ ይታያል ብለን ነው የምናስበው።
በሀገሪቱ እየተስተዋሉ የሚገኙ አለመግባባቶችን ይፈታል ተብሎ ተስፋ የተጣለበት የሀገራዊ ምክክር ኮሚሽን በአሁኑ ወቅት በተለያዩ ክልሎች የአጀንዳ ማሰባሰብና የምክክሩ ተሳታፊዎችን እየለየ እንደሚገኝ የኮሚሽኑ መረጃዎች ያመለክታሉ።
ኢትዮጵያ የቆንስላ ጽሕፈት ቤቷን ወደ ኤምባሲ ማሳደጓን ሶማሌላንድ አስታወቀች። ኢትዮጵያ በራስ ገዟ ሶማሌላንድ ሀርጌሳ የሚገኘውን የቆንስላ ጽሕፈት ቤቷን ሙሉ አገልግሎት ወደሚሰጥ ኤምባሲ ማሳደጓን የሶማሌላንድ ሚኒስትር ማስታወቃቸውን ዓለም አቀፍ መገናኛ ብዙኃን ዘግበውታል። የሶማሌላንድ የመረጃ የባህልና የብሔራዊ መመሪያ ሚኒስትር አሊ ሐሰን መሐመድ ለቢቢሲ ሶማሊኛ በሰጡት መረጃ ከቀናት በፊት የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ ቆንስላው ወደ ኤምባሲ ማደጉን አስመልክቶ የተናገሩትን ቃል አረጋግጠዋል። የኢትዮጵያ የቆንስላ ጽሕፈት ቤት ሙሉ አገልግሎት ወደሚሰጥ ኤምባሲ ማደጉን አስመልክቶ ከፍተኛ ስፍራ በሚሰጠው ዕለት ፕሬዝዳንቱ ለሕዝቦች ባደረጉት ንግግር ገልጸዋል ሲሉ ሚኒስትሩ ለቢቢሲ ሶማሊኛ ተናግረዋል። ፕሬዝዳንት ሙሳ ቢሂ አብዲ ሶማሌላንድ ነፃነቷን በማወጅ እንደ ሀገር የተመሰረተችበትን ዕለት ግንቦት 10 ቀን 2016 ዓ.ም 33ኛ ዓመት ስታከብር ሀርጌሳ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ወደ ኤምባሲ ማደጉን ለመጀመሪያ ጊዜ መናገራቸውን በሶማሌላንድ የውጭ ጉዳይ ሚኒስቴር የወጣው መረጃ ያስረዳል። የሶማሌላንድ ባለስልጣናት የሰጡትን መረጃ አስመልክቶ ቢቢሲ የኢትዮጵያን የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑትን አቶ ነብዩ ተድላን የጠየቀ ሲሆን ጉዳዩ በሚኒስቴር መስሪያ ቤቱ ሳምንታዊ መግለጫ ላይ ሊነሳ እንደሚችል ጠቁመው በአሁኑ ሰዓት ላይ ይህንን በተመለከተ የሚሰጡት መረጃ እንደሌለ መናገራቸውን ቢቢሲ ዘግቧል። ሶማሊያ በኢትዮጵያና በሶማሌላንድ መካከል በፈረሙት የመግባቢያ ስምምነት ምክንያት ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት ለማቋረጥ በመወሰን በሀገሪቱ የሚገኙ በኢትዮጵያ አምባሳደርና ዲፕሎማቶች ሀገሪቱን ለቀው እንዲወጡ ማዘዟና አዲስ አበባ ያሉት አምባሳደሯን መጥራቷ ይታወሳል። በተጨማሪም ከሶማሌላንድና በከፊል ራስ ገዟ ፑንትላንድ ውስጥ የሚገኙት የኢትዮጵያ ቆንስላ ጽሕፈት ቤቶች እንዲዘጉ የውጭ ጉዳይ ሚኒስትሯ ውሳኔ አሳልፎ ነበር። ኢትዮጵያ በራስ ገዟ ሶማሌላንድ ሀርጌሳ የሚገኘውን የቆንስላ ጽሕፈት ቤቷን ሙሉ አገልግሎት ወደሚሰጥ ኤምባሲ ማሳደጓን በሚመለከት ግን ይህንን ዘገባ እስካጠናቀርንበት ጊዜ ድረስ በመንግስት በኩል የወጣ ይፋዊ ማብራሪያ የለም። በአዲስ አበባ ከተማ በህንፃ መሰረተ ግንባታ በደረሰ የድንጋይና የአፈር መደርመስ አደጋ የአንድ ሰው ህይወት አለፈ። በዛሬው ዕለት ግንቦት 15 ቀን 2016 ዓ.ም ከረፋዱ 3 ሰዓት ከ45 በቦሌ ክፍለ ከተማ ወረዳ 7 እየረረ እየተባለ በሚጠራው አካባቢ በህንፃ ግንባታ የመሰረተ ስራ ላይ በነበሩ ሰራተኞች ላይ በደረሰ የድንጋይና አፈር መደርመስ አደጋ የአንድ ሰው ህይወት ማለፉን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። አደጋው የደረሰው ሰራተኞቹ በስራ ላይ እንዳሉ ስራው ከሚከናወንበት አጠገብ የነበረና አፋፍ ላይ የነበረ የግለሰብ መኖሪያ ቤት የውሃ ልክ በመደርመሱ ድንጋይና አፈር በሰራተኞች ላይ በመናዱ መሆኑን የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ አስታውቀዋል። የእሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ጊዜ ሰራተኞች የግለሰቡን አስክሬን ከተጫነበት አፈርና ድንጋይ ስር አውጥተው ለፖሊስ ማስረከባቸውንም አቶ ንጋቱ አክለዋል። አደጋው የደረሰበት ግንባታ የግለሰብ ቤቶች መሆናቸውንም ኮሚሽኑ አስታውቋል። የሟችን አስክሬኑን ለማውጣት 1 ሰዓት ከ30 ደቂቃ የፈጀ መሆኑንም አቶ ንጋቱ ጨምረው ገልጸዋል። በማንኛውም የግንባታ ስራዎች የአደጋ ደህንነት መስፈርትን ጠብቆ አለመስራት መሰል አደጋዎችን የሚያስከትል በመሆኑ አሰሪዎችና የዘርፉ ባለሙያዎች አስፈላጊውን ጥንቃቄ እንዲያደርጉና የግንባታ ፈቃድ ሰጪ አካላትም ተገቢውን ክትትልና ቁጥጥር እንዲያደርጉም አሳስበዋል። የሃይማኖት ተቋማት የፋይናንስ ኦዲት ሪፖርታቸውን ለመንግስት እንዲያቀርቡ የሚደነግግ ረቂቅ አዋጅ ተዘጋጀ። ማንኛውም የሃይማኖት ተቋም የፋይናንስ ኦዲት ሪፖርቱን ለሰላም ሚኒስቴር ማቅረብ እንደሚኖርበት፣ ከውጭ ሀገር የሚመጣ የገንዘብ እርዳታ በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት የሚደነግግ ረቂቅ አዋጅ መዘጋጀቱ ተሰምቷል። የሃይማኖት ጉዳዮች አዋጅ የተሰኘው ረቂቅ አዋጅ የሃይማኖት ተቋማቱ ተቀባይነት ያለው የሂሳብ አያያዝና የኦዲት ስርዓት መዘርጋት እንደሚኖርባቸው፣ የኦዲት ሪፖርታቸውንም ለሰላም ሚኒስቴር ማቅረብ እንዳለባቸው ይደነግጋል። ኢሳያስ አሸናፊ ዝርዝሩን አዘጋጅቶታል።
ማንኛውም የሃይማኖት ተቋም የፋይናንስ ኦዲት ሪፖርቱን ለሰላም ሚኒስቴር ማቅረብ እንደሚኖርበትና ከውጭ ሀገር የሚመጣ የገንዘብ እርዳታ በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት የሚደነግግ የሃይማኖት ጉዳዮች አዋጅ የተሰኘ ረቂቅ መዘጋጀቱ ተሰምቷል። አዋጁ የሃይማኖት ተቋማቱ የሚጠቀሙት የሂሳብ አያያዝ ስርዓት የገቢ፣ የወጪና አጠቃላይ የንብረት ዝርዝርን የያዘ መሆን እንደሚኖርበትና የገቢ አሰባሰብና የወጪ አስተዳደር በህጋዊ መንገድ ማከናወን እንዳለባቸው ያስረዳል። አንድ የሃይማኖት ተቋም በራሱ የገቢ ማስገኛ ስራዎችን በሚያከናውንበት ጊዜ ለዚሁ ስራ የተለየ የባንክ ሂሳብ መክፈት፣ የተለየ መዝገብ መያዝ እንዳለበትም ደንግጓል። በተጨማሪም ማንኛውም የሃይማኖት ተቋም ከውጭ ሀገር የሚላክለትን የገንዘብ እርዳታ፣ ስጦታ ወይንም ሌሎች የገንዘብ ድጋፎችን በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበትም አስቀምጧል። ሲያሳውቅም የለጋሹ ድርጅት ወይንም ግለሰብ ስምና አድራሻ፣ የተለገሰው የገንዘብ ወይንም የስጦታ አይነት፣ መጠኑ፣ እንዲሁም ስጦታ ወይንም ድጋፉ የተሰጠበት ልዩ ዓላማ መካተት እንዳለበትም ተገልጿል። ማንነታቸው እንዲጠቀስ ያልፈለጉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አባልን ጠቅሶ ሪፖርተር እንደዘገበው የሃይማኖት ተቋማቱ ኦዲት ሪፖርታቸውን ለሰላም ሚኒስቴር ያቅርቡ የሚለው የረቂቅ ክፍል ላይ ተቃውሞ እንደሌላቸውና ከውጭ የሚላክ ገንዘብን አስመልክቶ በረቂቁ ላይ የተቀመጠው ገንዘቡንም ማሳወቅም ከሆነ ችግር እንደሌለው ገልጸዋል። ነገር ግን ከፋይናንስ ደህንነት ወይንም ከሌላ የደህንነት መስሪያ ቤት ጋር የሚገናኝ ከሆነ ጣልቃ መግቢያ በር እንዳይሆን ስጋት እንዳላቸው ጠቁመዋል። ማንኛውም የሃይማኖት ተቋም የበጀት ዓመቱ በተጠናቀቀ በ3 ወራት ውስጥ የፋይናንስ እንቅስቃሴውን በገለልተኛ ኦዲተር ማስመርመር እንዳለበትና የኦዲተሩን አቋምና የውሳኔ ሀሳብ መያዝ እንዳለበት በረቂቁ የተመላከተ ሲሆን የሰላም ሚኒስቴር የደረሰውን የኦዲት ሪፖርት አመቺ በሆነ መንገድ ለሕዝብ ይፋ ማድረግ እንዳለበትም ተደንግጓል። የአምልኮ ወይንም የመቃብር ቦታ አሰጣጥን በተመለከተም ለሃይማኖት ተቋማቱ የመሬት አቅርቦት በመሬት አጠቃቀምና የሊዝ ሕጎች መሰረት እንደሚወሰን ተገልጿል። ለአምልኮ ወይንም ለመቃብር ቦታ በተጠየቀበት አካባቢ ለሃይማኖት ተቋሙ ለተመሳሳይ ዓላማ የተሰጠ ቦታ አለመኖሩ ወይንም ተጨማሪ ቦታ መስጠት አስፈላጊ መሆኑ መረጋገጥ እንዳለበት እንዲሁም በተለያዩ ቤተ እምነቶች መካከል የሚኖረው ርቀት ቢያንስ 500 ሜትር መሆን እንዳለበት ተደንግጓል። ትምህርትና የሃይማኖት ተግባራትን በሚመለከትም በረቂቁ ላይ ዝርዝር ጉዳዮች እንደተቀመጡ ያመላከተው ዘገባው ከነዚህም ውስጥ መደበኛ ትምህርት በሚሰጡ የመንግስት ወይንም የግል ተቋማት የሚሰጠው ትምህርት ሃይማኖታዊ ይዘት የሌለው መሆን እንደሚኖርበት አንዱ ሲሆን በትምህርት ተቋማት ቅጥር ግቢ ውስጥ ሃይማኖታዊ ትምህርትን ማስተማር ወይንም በቡድን ማምለክ የተከለከለ ነው የሚለው ደግሞ ሌላኛው ነው። በተጨማሪም ማንነትን ለመለየት የሚያስችሉ ሃይማኖታዊ አለባበሶችን ጥቅም ላይ ሊውሉ እንደማይገባ ተደንግጓል። ይህን የረቂቁ ክፍል አስመልክቶ የእስልምና ጉዳዮች ጠቅላይ ምክር ቤት ሃይማኖታዊ ምልክቶችን እንደ ቤተ እምነቱ አስገዳጅ ሕግጋቶች ልዩ ሁኔታዎች እንደሚኖሩ መደንገግ ሲገባ ሙሉ ለሙሉ ከትምህርትና የስራ ገበታ የሚያስገድዱ ድንጋጌዎችን መያዙ አግባብ አለመሆኑን በመግለጽ ለሰላም ሚኒስቴር በላከው አስተያየት ቅሬታና የመፍትሄ ሀሳብ መግለጹ ይታወሳል። በሌላ በኩል የመንግስት ኃላፊዎች መንግስትን ወክለው በሃይማኖታዊ በዓላት አከባበር ላይ መገኘት እንደማይችሉ በረቂቁ ላይ ተመላክቷል። በተጨማሪም በትምህርት ቤት፣ በመኖሪያ ቤትና በሕክምና ማዕከላት አካባቢ የሚደረግ አምልኮ በአካባቢ ጥበቃ ሕግ የተቀመጠውን የድምፅ መጠን ያከበረ መሆን እንደሚኖርበት፣ ካልተፈቀደ በስተቀር ማስተማርን ጨምሮ ሃይማኖታዊ ተግባራትን በሕዝብ መሰብሰቢያ ቦታዎች መፈጸም እንደማይቻል ረቂቁ ደንግጓል። የወንጌል አማኞች አብያተ ክርስቲያናት ካውንስል በበኩሉ ይህ የረቂቁ አዋጅ ክፍል በልዩ ሁኔታ በወንጌል አማኞች ላይ ጫና የሚፈጥርና ሕገ መንግስታዊ መሰረት የሌለው መሆኑን በመግለጽ ሊስተካከል ይገባል በማለት ለሚኒስተሩ በላከው ደብዳቤ ማስታወቁ አይዘነጋም።
ተማሪ ደራርቱ ለሜሳን የገደለው ግለሰብ በ18 ዓመት እስራት ተቀጣ። የአሶሳ ዩኒቨርሲቲ ተማሪ የነበረችውን ደራርቱ ለሜሳን በጩቤ ወግቶ እንደገደለ የተገለጸው ግለሰብ በ18 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። አቶ ዮሐንስ መርጋ ይተቻ የተባለው ግለሰብ ግንቦት 9 ቀን 2016 ዓ.ም በግምት ከጠዋቱ 2 ሰዓት ከ45 ደቂቃ አካባቢ ጓደኛው የነበረችውን ተማሪ ደራርቱ ለሜሳን በጩቤ 3 ጊዜ በመውጋት ሕይወቷ እንዲያልፍ በማድረጉ የግድያ ወንጀል ክስ ቀርቦበታል። በተደረገው ምርመራም ተከሳሹ ወንጀሉን ስለመፈጸሙ አቃቤ ሕግ የወንጀል ድርጊቱ የሚያስረዱ የሰውና የሕክምና ማስረጃ በማስደገፍ ለሚመለከተው የአሶሳ ከተማ አስተዳደር ከፍተኛ ፍርድ ቤት አቅርቧል። ፍርድ ቤቱም የክስ መዝገቡን መርምሮ ተከሳሹ የኢፌዴሪ የወንጀል ሕግ አንቀጽ 539 1 ሀ ስር የተመለከተውን ድንጋጌ መተላለፉን አረጋግጧል። በዚህም ተከሳሹ በተከሰሰበት ወንጀል ጥፋተኛ በመሆኑ በዛሬው ዕለት ግንቦት 15 ቀን 2016 ዓ.ም በዋለ የወንጀል ችሎት ተከሳሹ ይታረማል፣ ማህበረሰቡንም ያስተምራል በማለት በ18 ዓመት ጽኑ እስራት እንዲቀጣ ውሳኔ የተላለፈበት መሆኑን የአሶሳ ከተማ አስተዳደር ፖሊስ መምሪያ መረጃ ያመላክታል። በኢትዮጵያ የሚገኙ ባንኮች፣ የማይክሮ ፋይናንስ ተቋማትና ሌሎች የዲጂታል ፋይናንስ አቅራቢዎች በሚያቀርቡት አገልግሎትና በህብረተሰቡ መካከል ትልቅ አለመግባባት መኖሩ ተገለጸ። እነዚህ የዲጂታል ፋይናንስ አቅራቢ ተቋማት የሚያቀርቧቸው አገልግሎቶች ከቋንቋ ጀምሮ ዘመናዊ የስልክ ቀፎችን የሚጠቀሙ በመሆናቸው በሀገሪቱ የዲጂታል ፋይናንስ አገልግሎትን ተደራሽ ማድረግ እንዳልተቻለና የተጠቃሚዎችም ቁጥር ከ50% በታች እንዲሆን አድርጎታል ተብሏል። ሀብታሙ አያሌው ተጨማሪ አላት።
የኢትዮጵያ መንግስት በፈረንጆቹ 2025 ከሀገሪቱ አጠቃላይ ሕዝብ 70% ያህሉ የዲጂታል ፋይናንስ አገልግሎት ተካታች እንዲሆን ለማስቻል ግብ አስቀምጦ እየሰራ እንደሚገኝ ይታወቃል። ለዚህ ግብ መሳካትም የግሉ ዘርፍ የፋይናንስ ተቋማት አስተዋጽኦ ከፍተኛ እንደሆነ መንግስት በተደጋጋሚ እየገለጸ ይገኛል። ይሁን እንጂ በኢትዮጵያ የሚገኙ የፋይናንስ ተቋማት ለተጠቃሚዎች የሚያቀርቧቸው አገልግሎቶች ከህብረተሰቡ አቅም፣ እውቀትና ክህሎት ጋር የሚጣጣሙ አለመሆናቸውን ሸጋ ኢንሳይት የተባለ ሀገር በቀል ተቋም አስታውቋል። እነዚህ እንደ ባንክና የማይክሮ ፋይናንስ ያሉ ተቋማት የሚያቀርቧቸው የዲጂታል ፋይናንስ አገልግሎቶች በትክክል የማህበረሰቡን ወይንም የተጠቃሚዎችን ችግር ነቅሶ ያወጡ አለመሆናቸውን ነው የሸጋ ኢንሳይት ማናጀር የሆኑት አቶ ናትናኤል ጸጋው ለናሁ ቴሌቪዥን የገለጹት። በዚህም ምክንያት በአገልግሎት አቅራቢ ተቋማቱና በህብረተሰቡ መካከል ትልቅ አለመግባባት መፈጠሩ ነው ማናጀሩ የገለጹት። እነዚህ የዲጂታል ፋይናንስ አቅራቢ ተቋማት የሚያቀርቧቸው አገልግሎቶች ከቋንቋ ጀምሮ ዘመናዊ የስልክ ቀፎዎችን የሚጠቀሙ በመሆናቸው በሀገሪቱ የዲጂታል ፋይናንስ አገልግሎት ተደራሽ ማድረግ እንዳልተቻለና የተጠቃሚዎች ቁጥር ከ50% በታች እንዲሆን አድርጎታል ብለዋል።
ብዙዎቹ የባንክ application ኖች ለ smartphone ነው የተሰሩት። ስንት percent ኡ የኢትዮጵያ ሕዝብ ነው ስማርትፎን የሚጠቀመው አይደል? አሁን ይሄ እንግዲህ ትልቅ use case ወይንም product ኡ እንዴት ችግር ይፍታ ምናምን ከሚለው ነገር ጋር የሚገናኝ ነገር አለ። በጣም ቀላል ነገር ነው። አብዛኛው የኢትዮጵያ ሕዝብ ስማርትፎን አይጠቀምም። አብዛኞቹ የባንክ application ኖች ግን ስማርትፎን ይጠይቃሉ። So አሁን ቀላል አለመገናኘት ነው። So እንደዚህ የመሳሰሉ ሌሎች ብዙ ችግሮች አሉ ከ financial institution ኖች እና ከተጠቃሚ ጋር በተያያዘ። ግን እንደው ከመነሻው ለመጀመር ያክል ያው እንደሚታወቀው ቅድም እንዳነሳሁት ከ50% በላይ የኢትዮጵያ ሕዝብ የፋይናንስ access የለውም ብለናል እና ይህንን ለመቀየር ከመንግስትም የተቀመጠ target አለ። ወደ 70% ኡ የኢትዮጵያ ሕዝብ የፋይናንስ access በ2025 በፈረንጆቹ እንዲኖረው የተቀመጠ ቁጥር አለና ብዙዎቹ ይሄ በልማት በ development አካባቢ የሚኖሩ የ partner ኦቻችን እንዲሁም እኛም እዚህ ላይ በደንብ እየሰራንበት እንገኛለን።
እንዲሁም በፋይናንስ ተቋማቱና በተጠቃሚዎቹ መካከል የመረጃ እጥረት በመኖሩ ህብረተሰቡ በዲጂታል ፋይናንስ ላይ እምነት ማጣቱን ተቋማቸው ባደረገው ጥናት ማረጋገጡን አቶ ናትናኤል ተናግረዋል።
ይህንን ለማሳካት የሚያግዱ ነገሮችን ብለን ስንመለከት ያገኘናቸው ችግሮች ምንድን ናቸው? የመጀመሪያ አሁን ያለው ነገር ነው። በተጠቃሚና በ financial institution ኖች መካከል የመረጃ እጥረት እንዳለ፣ financial institution ኖቹ የፋይናንስ ተቋማት ተጠቃሚው ያለው ነገር በደንብ እንዳልገባቸው፣ ተጠቃሚው ደግሞ digital finance ምን እንደሆነ በደንብ እንዳልገባው ተመልክተናል። አንደኛው። ሁለተኛ ደግሞ ተጠቃሚዎቹ ይሄ ስላልገባቸው ምን እንደሆነ digital finance እምነት በደንብ እንደሌላቸው፣ digital finance ን በጥርጣሬ እንደሚመለከቱት ተመልክተናልና።
ይህንንም ተከትሎ ሸጋ ኢንሳይት በእንግሊዝኛ ምህጻረ ቃሉ አኩፋዳ የተሰኘ ኦንላይን የዲጂታል ፋይናንስ የመረጃ ቋት ግንቦት 15 ቀን 2016 ዓ.ም ይፋ አድርጓል። አኩፋዳ በዋናነት ኢትዮጵያ ውስጥ ከዲጂታል ፋይናንስ ጋር በተገናኘ የትኛውም አይነት መረጃን አካቶ የያዘና ለሁሉም የዲጂታል ፋይናንስ መረጃ ፈላጊዎች ክፍት የሆነ ነው ብለዋል ማናጀሩ።
ኢትዮጵያ ውስጥ ከ digital finance ጋር የተገናኘ ማንኛውንም data፣ መረጃ፣ ጥናት፣ article፣ ቪዲዮ፣ ሁሉንም ነገር ከ digital finance ጋር የተያያዘ ኢትዮጵያ ውስጥ የሚገኝ ማንኛውንም ነገር አንድ ቦታ ላይ አስቀምጦ በነጻ access የሚሰጥ online platform አስመርቀናል ዛሬ። እንግዲህ የ platform ዓላማው ምንድነው? ቅድም እንደተናገርኩት financial institution ኖች በተለይ፣ ነገር ግን እነሱ ብቻ ሳይሆኑ እናንተም ጋዜጠኞች መረጃ ስትፈልጉ ስለ digital finance፣ እንዲሁም ሴክተሩ ላይ የሚሰሩ እንደኛ አይነት አማካሪ ድርጅቶች፣ program manager ኦች የመሳሰሉ አካላት ማንኛውንም አይነት data ሲፈልጉ፣ digital finance ላይ ማንኛውንም አይነት ጥናት ሲፈልጉ፣ ከዚህ በፊት የተሰራ article ሲፈልጉ፣ አዲስ የወጣ የመንግስት ሕግ ከ digital finance ጋር የተገናኘ ማንኛውንም ነገር ሲፈልጉ ቀጥታ የትም ቦታ ሳይሄዱ እኛ platform ላይ መጥተው በነጻ አንድ ቦታ ላይ ሁሉንም ነገር እንዲያገኙት የታቀደ platform ነው። እንግዲህ ዛሬ እንዳያችሁ ተመርቋል።
በተጨማሪም ሸጋ ኢንሳይት የተቀናጀ የሚዲያ መረጃ አቅርቦትና የመረጃ ትንተናን በመጠቀም የመረጃ እጥረትን ለመቅረፍ እየሰራ መሆኑን ገልጸዋል።
በኢትዮጵያ ሁሉንም ክልል ያሳተፈና በቴክኖሎጂ የተደገፈ የገበያ ትስስርን ለመፍጠር የሚያስችል ስምምነት ተፈረመ። ቴክኖሎጂዎችን ለማህበረሰቡ በሚገባ መልኩ እንዲሁም ሀገሪቱ በቴክኖሎጂ ዘርፍ ያለውን ችግር መፍታት በሚቻልበት ደረጃ ለመስራት የሚያስችል ስምምነት በዛሬው ዕለት ግንቦት 15 ቀን 2016 ዓ.ም በሳፋሪኮም ኤምፔሳና ኤግል ላይንስ መካከል ተደርጓል። ስምምነቱም በተለያዩ ሴክተሮች ያሉ ምርቶችን ወደ ገበያ አማራጮች ለማቅረብ የኤምፔሳን የክፍያ አማራጭ በጥቅም ላይ ለማዋል ያለመ ሲሆን፣ ቴክኖሎጂዎቹን በገበያ ትስስሩ ላይ በማምጣት ለማህበረሰቡ ችግር ፈቺ የሆኑ ቴክኖሎጂዎችን በስራ ላይ የማዋል ስራ መሰራቱም ተመላክቷል። በተጨማሪም በዲጂታል ቴክኖሎጂው ዘርፍ ተጨማሪ ስራዎችን ይዞ ወደ ስራ ለመግባት በዝግጅት ላይ መሆናቸውንም የኤግል ላይን ስራ ቴክኖሎጂ ስራ አስኪያጅ አቶ በእርሶ ፈቃድ ጌታቸው ለናሁ ቴሌቪዥን ገልጸዋል።
More focus አድርገን የምንሰራው ወደ fintech ቴክኖሎጂዎችን ወይም የ financial ቴክኖሎጂዎች ላይ እና e-commerce business ላይ ሲሆን፣ እነዚህም ላይ proven የሆነ በተለያየ sector product ኦች አሉ። So ዛሬ ከኤምፔሳ ጋር ያደረግነው strategic partnership እነዚህን አሁን ላይ launch የተደረጉ፣ implement የተደረጉ product ኦችን ኤምፔሳ እንደ payment option ለመጠቀም፣ ከዛም ባለፈ ደግሞ የተለያዩ use case ኦችን እንደ አስፈላጊነታቸው market ኡ የሚፈልጋቸውን use case ኦች develop በማድረግ ቴክኖሎጂዎችን በጋራ ከሳፋሪኮም ኤምፔሳ ጋር market ኡ ላይ implement ለማድረግ እና ለማህበረሰቡ ችግር ፈቺ የሆኑ ቴክኖሎጂዎችን።
በስምምነቱ በርካታ የቴክኖሎጂ ስራዎችን በጋራ ለመስራት በዝግጅት ላይ እንደሆኑ ያመላከቱት የኤምፔሳ ስራ አስኪያጅ አቶ ፖል፣ በቀጣይ አሁን ካለው የደንበኞች ቁጥር ባለፈ በተለያዩ ክልሎች ላይ ይህንን በቴክኖሎጂ የታገዘ የገበያ ትስስር ለመፍጠር ተባባሪ አካል እንደሚሆኑም ለናሁ ቴሌቪዥን ገልጸዋል። ዘገባው የባልደረባችን ወንጌል ፈቀደ ነው።
ሳፋሪኮም ኤምፔሳ በኢትዮጵያ የተለያዩ በቴክኖሎጂ የተደገፉ የገበያ ትስስሮችን በመፍጠር በኢኮኖሚው ላይ ተጽዕኖ ፈጣሪ ስራዎችን የሚሰራ ሲሆን ከ5 ሚሊዮን በላይ ደንበኞች አሉት። በቴክኖሎጂው ዘርፍ ችግር ፈቺ የሆኑ ስራዎች የተሰሩ ሲሆን በቀጣይም ደንበኞችን እንዲሁም በሁሉም ቦታ ተደራሽነት ያለውን የቴክኖሎጂ ውጤቶች ላይ እንሰራለን።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደያዝናቸው ዜናዎቻችን ተሸጋገርን። በምስራቅ አፍሪካ የበረሃ አንበጣ የምግብ ዋስትና ላይ ስጋት ሆኖ መቀጠሉ ተገለጸ። በምስራቅ አፍሪካ ቀጠና በተደጋጋሚ እየተከሰተ የሚገኘው የበረሃ አንበጣና ሌሎች ተባዮች የምግብ ዋስትና ላይ በከፍተኛ ሁኔታ ስጋት ሆኖ መቀጠሉን የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ አስታውቋል። ኢጋድ የበረሃ አንበጣና ሌሎች ተባዮች በቀጠናው የሚገኙ ማህበረሰቦች የተመጣጠነ ምግብ እጦትን ለመቋቋም የሚያደርጉትን ጥረት ላይ ተግዳሮት እየፈጠረ እንደሚገኝ ገልጾ፣ እነዚህን ተግዳሮቶች ለመመከት የኢጋድ ሚኒስትሮችና የልዑካን ቡድን በኬንያ ናይሮቢ ተገኝተው ተወያይተዋል። የኬንያ የግብርና ሚኒስቴር ተወካይና ዋና ጸሐፊው ጆንታን ሙኬ እንዳሉት፣ ለሀገሪቱ አጠቃላይ የሀገር ውስጥ ምርት አስተዋጽኦ ያለው የግብርና ዘርፍ በአየር ንብረት ለውጥ ምክንያት በተከሰቱት በርካታ አደጋዎች ዘርፉ በከፍተኛ ሁኔታ እየተጎዳ መሆኑን ገልጸዋል። የኢጋድ ቀጠና ከአየር ንብረት አደጋዎች ጋር እየተጋፋ ባለበት ወቅት መሪዎችና ባለድርሻ አካላት ተጽዕኖዎችን ለመቅረፍ እና ቀጠናዊ ትብብርን ማድረግ እንደሚገባም አሳስበዋል። የኢጋድ ሚኒስቴሮች በውይይታቸው የበረሃ አንበጣዎችንና ሌሎች ድንበር ተሻጋሪ ተባዮችን በዘላቂነት ለመቆጣጠር የሚያስችሉ ስልቶችን መንደፍና የምግብ ዋስትናን ማረጋገጥ እንደሚገባ ገልጸዋል። በዚህም ቀጠናዊ ቅንጅትን ማጠናከር፣ የክትትልና ትንበያ አቅማቸውን ማጠናከር እንዲሁም በአባል ሀገራት ውስጥ ያሉ የእጽዋት ጥበቃና የበረሃ አንበጣ መቆጣጠሪያ ክፍሎችን አቅምን ማሳደግ መጪውን አደጋ ለመከላከል ወሳኝ እርምጃ መሆኑን ገልጸዋል። ዘገባው የሲጂቲኤን አፍሪካ ነው። የሶማሊያ ብሔራዊ አደጋ አስተዳደር ኤጀንሲ በህንድ ውቅያኖስ ላይ እየታየ ያለው አውሎ ነፋስ ሊያመጣ የሚችል ተጽዕኖ አስመልክቶ ማስጠንቀቂያ ሰጠም። የሶማሊያ ብሔራዊ አደጋ አስተዳደር ኤጀንሲ በአሁኑ ጊዜ በህንድ ውቅያኖስ ላይ እየታየ ያለው ከባድ አውሎ ነፋስ ሊያመጣ የሚችለውን ተጽዕኖ አስመልክቶ ማስጠንቀቂያ ሰጥቷል።
Tropical Cyclone ላሊ ሞቃታማ አውሎ ነፋሶችን በጠንካራ ንፋስ እንዲሁም በከባድ ዝናብና በማዕበል የሚታወቅ ሲሆን ይህም የጎርፍ አደጋን እንዲሁም የመሬት መንሸራተትንና መዋቅራዊ ውድመትን ያስከትላል ሲል ኤጀንሲው አስገንዝቧል። አውሎ ነፋሱ በጁባላንድ እና በደቡብ ምዕራብ የባህር ዳርቻ ክልሎችና በቤናዲር ክልል ላይ ጉዳት እንደሚያደርስ ተገልጿል። እንዲሁም ከፍተኛ ጉዳት ሊያስከትልባቸው የሚችሉ ከተሞች ሞቃዲሾ፣ ባሬቅ፣ ኪስማዮ፣ ማራካ፣ ጃማሜ እና ባድሃዴ ይገኙበታል ሲል የብሔራዊ አደጋ አስተዳደር ኤጀንሲ አስጠንቅቋል። ስለዚህም በባህር ዳርቻ አካባቢ የሚኖሩ ነዋሪዎች ከዚህ ተፈጥሮ አደጋ ራሳቸውን ለመከላከል ነቅተው እንዲጠባበቁና ከፍተኛ ጥንቃቄ እንዲያደርጉ የብሔራዊ አደጋ አስተዳደር ኤጀንሲ አሳስቧል። አክለውም ህብረተሰቡ ስለ አውሎ ነፋሱ ሂደት በማወቅና በአካባቢው ባለስልጣናት የሚሰጠውን ማንኛውንም የመልቀቂያ ትዕዛዞችን ወይንም የደህንነት መመሪያዎችን እንዲከተል አክለዋል። እንዲሁም አውሎ ነፋሱ ሊያደርስ የሚችለውን ጉዳት ለመከላከል የሀገር ውስጥና ዓለም አቀፍ ድርጅቶች ትብብር እንዲያደርጉም ጠይቋል። ይህም የአደጋ ጊዜ ምላሽ ሰጪ ቡድኖችን በበቂ ሁኔታ የታጠቁ መሆናቸውንና የእርዳታ አቅርቦቶች፣ የሕክምና እርዳታዎች ዝግጁ መሆናቸውን ማረጋገጥ ይጨምራል ሲል የብሔራዊ አደጋ አስተዳደር ኤጀንሲ አጥብቆ ማሳሰቡን የዘገበው ኦል አፍሪካን ኒውስ ነው። ከዛምቢያ እስከ አፍጋኒስታን በኤልኒኖ ምክንያት ከፍተኛ የሆነ ራብ እየተከሰተ መሆኑን የዓለም ምግብ ፕሮግራም አስጠነቀቀ። የዓለም የምግብ ፕሮግራም WFP በሰጠው ማስጠንቀቂያ ሁለቱ ሀገራትን ጨምሮ በሌሎች የአፍሪካ ሀገራት ከፍተኛ የሆነ የአየር ንብረት መዛባት በርካታ ዜጎችን ለረሃብና ለስደት ሊዳርጉ እንደሚችል አስጠንቅቋል። የዓለም አቀፉ ማህበረሰብም የሰብአዊ እርዳታዎችን ተደራሽ በማድረግ ድጋፉን እንዲሰጥም ፕሮግራሙ ጠይቋል። ደረጀ መንግስቱ ዝርዝሩን አዘጋጅቶታል።
ተፈጥሯዊ አደጋዎች ዓለማችንን እየፈተኗት ይገኛሉ። ሰው ሰራሽና በተፈጥሯዊ አደጋዎች ምክንያት የሚደርሰው ጉዳት ደግሞ ባላደጉና በማደግ ላይ ባሉ የአፍሪካ ሀገራት ጫና የጎላ ነው። ጎርፍ፣ ርዕደ መሬት እንዲሁም ድርቅ የመሳሰሉ ተፈጥሯዊ አደጋዎች ደግሞ ዓለማችን ዋነኛ ፈተናዎች ሆነው ቀጥለዋል። ከዛምቢያ እስከ አፍጋኒስታን እንዲሁም በበርካታ የአፍሪካ ሀገራት ላይ ከፍተኛ የሆነ የአየር ንብረት መዛባት መከሰቱን ዓለም አቀፋዊ ተቋማት እየገለጹ ይገኛሉ። ሁለቱ ሀገራትን ጨምሮ በሌሎች አጎራባች የአፍሪካ ሀገራት ከፍተኛ የሆነ የአየር ንብረት መዛባት መከሰቱን ተከትሎ ዜጎች ለረሃብና ለስደት ሊዳረጉ እንደሚችሉ የተባበሩት መንግስታት የዓለም የምግብ ፕሮግራም አስጠንቅቀዋል። የተባበሩት መንግስታት ድርጅት በዓለም አቀፍ ደረጃ 783 ሚሊዮን የሚደርሱ ሰዎች ለከፍተኛ የረሃብ አደጋ ተጋልጠዋል ሲል አስታውቋል። የመንግስታቱ ድርጅት መረጃ እንደሚያመለክተው ከሆነ አሁን ባለው ሁኔታ በዓለም አቀፍ ደረጃ የምግብ ዋስትና በከፍተኛ መጠን እየቀነሰ መጥቷል ነው ያለው። የዓለም ሕዝብ በጦርነት እንዲሁም በተለያዩ ሰው ሰራሽና ተፈጥሯዊ ተግዳሮቶች እየተፈተነ ባለበት በአሁኑ ወቅት ከቅርብ ጊዜያት ወዲህ ደግሞ የአየር ንብረት መዛባት ዋነኛ የዓለማችን ፈተና መሆኑን ጥናት አመላክቷል። ዓለማችን ላይ ከተጋረጡ የህልውና አደጋዎች መካከል የአየር ንብረት ለውጥ በአሳሳቢነት እየተገለጸ ይገኛል። ይህንን ችግር በቅርቡ መፍትሄ የማያገኝ ከሆነ ዜጎች ወደ እርስ በርስ ትርምስ ውስጥ ሊገቡ እንደሚችሉ ጥናቱ ጠቁመዋል። ከ3 ወር በፊት በአረብ ኤሚሬትስ በተካሄደ ኮፕ 28 የዓለም አቀፍ የአየር ንብረት ለውጥ ጉባኤ ላይ ለአየር ንብረት ለውጥ ለሚያስከትለው ችግር ምላሽ ለመስጠት ነው በሚል 11 የቃል ኪዳን ሰነዶች መፈራረማቸው የሚታወስ ነው። በዚህም ጉባኤ ላይ የተለያዩ የዓለም ሀገራት ከ83 ቢሊዮን ዶላር በላይ የአየር ንብረት መዛባት ለውጥ ለሚያጋጥማቸው ሀገራት ድጋፍ ለማድረግ ቃል መግባታቸው የሚታወስ ነው። ድጋፉም ታሪካዊ ተብሎ ነበር። ይሁን እንጂ የተባበሩት መንግስታት ድርጅት የዓለም አቀፍ የምግብ ፕሮግራም በዛምቢያና አፍጋኒስታን ጨምሮ በበርካታ የአፍሪካ ሀገራት ከፍተኛ የሆነ የአየር ንብረት መዛባት ተከስቷል ሲል አስታውቋል። በዚህም ሳቢያ በአህጉሪቱ የሚኖሩ ሰዎች ለከፍተኛ ጎርፍ፣ ለድርቅና ለረሃብ አደጋ ሊጋለጡ ይችላሉ ሲል አስጠንቅቋል። ይህንን ተከትሎ ለጋሾችና አጋር ድርጅቶች አስቸኳይ የምግብ አቅርቦት ለሚፈልጉ ዜጎች አስፈላጊውን ድጋፍ እንዲያደርጉ ሲል አሳስበዋል። ለአየር ንብረት መዛባት ዋነኛ መንስኤ እየሆነ ያለው የፓስፊክ ውቅያኖስ ክፍል የተፈጥሯዊ ጊዜያዊና አልፎ አልፎ የአየር ሙቀት መጨመር ሲሆን ይህ ደግሞ የዓለምን የአየር ንብረት ጸባይ እንዲቀያይር አድርጎታል ሲሉ በየጊዜው የሚወጡ ጥናቶች ይገልጻሉ። በደቡባዊ አፍሪካ ውስጥ በ10 ሚሊዮን የሚቆጠሩ ሰዎች በአየር ንብረት መዛባት ምክንያት ራሳቸውን ለመመገብ ፈተና ውስጥ ገብተዋል ነው የተባለው። ደቡባዊ የአፍሪካ ክፍል ባለፉት 3 ዓመታት ከፍተኛ የሆነ ጎርፍና ድርቅ መከሰቱን ተከትሎ የቀውስ ማዕከል መሆኑ ታውቋል። ከደቡብ አፍሪካ በተጨማሪ ማላዊ፣ ዚምባብዌና ዛምቢያ በአየር ንብረት ለውጥ ክፉኛ የተጎዱ ሲሆኑ ከ40 እስከ 80% የሚሆነው የበቆሎ ምርታቸው ሙሉ በሙሉ በድርቅ ምክንያት ወድሟል ነው የተባለው። በዚህም የተነሳ በሚሊዮን የሚቆጠሩ ሰዎች ለችግር መዳረጋቸውን የተባበሩት መንግስታት ድርጅት የዓለም አቀፍ የምግብ ፕሮግራም መረጃ ያመለክታል። በተጨማሪ በሚሊዮን የሚቆጠሩ ዜጎች ደግሞ ለችግር መዳረጋቸውን የመንግስታቱ ድርጅት የዓለም አቀፍ የምግብ ፕሮግራም አስታውቋል። በዛምቢያ 70% የሚሆነው ሕዝብ ሕይወቱን ማቆየት የሚችለው በግብርና እርሻ ላይ እንደሆነ የገለጹት የድርጅቱ ዋና ዳይሬክተር ሲንዲ ማኬን አሁን በአህጉሪቱ ከፍተኛ የሆነ ድርቅ መከሰቱን ተከትሎ ሰዎች የመኖር እድላቸው ጠባብ ነው ሲሉ አስጠንቅቀዋል። የአየር ንብረት መዛባት በማደግ ላይ ያሉና ያላደጉ እንደ አፍሪካ ያሉ ሀገራትን ፈተና ሆኖባቸው የቀጠለ ሲሆን፣ በቅርቡ በምስራቅ አፍሪካ ሀገር በሆነችው በኬንያ ድንገት በተፈጠረ ኃይለኛ ጎርፍና አውሎ ንፋስ ከ388 በላይ ሰዎች ሕይወታቸው ሲያልፍ ከ250 ሺህ በላይ የሚደርሱ ሰዎች ደግሞ መኖሪያ ቀያቸውን ለቀው ለስደት መዳረጋቸው የሚታወስ ነው። በኢትዮጵያ ደግሞ የበልግ ዝናብ በሚያስከትለው ጎርፍ ሳቢያ ከ1 ሚሊዮን በላይ ሰዎች ከቀያቸው ሊፈናቀሉ እንደሚችሉ ባለፈው ወር ላይ ማስጠንቀቂያ የተሰጠ ቢሆንም፣ እስካሁን ድረስ በክስተቱ ስንት ሰዎች ሕይወታቸው እንዳለፈም ሆነ እንደተፈናቀሉ የታወቀ ነገር ባይኖርም፣ እስካሁን ድረስ በአንዳንድ የሀገሪቱ ክፍሎች ከፍተኛ ጎርፍ መከሰቱና ጉዳት ማድረሱን የሚያመለክቱ መረጃዎች ወጥተዋል። የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ዳይሬክተር ማኪያን በሰጡት መግለጫ ከአንድ ዓመት በኋላ በአፍሪካ የአየር ንብረት መዛባት ወደ ክፉኛ ደረጃ ሊደርስ እንደሚችል አስጠንቅቀው ይህ ከመፈጠሩ በፊት መንግስታት አስፈላጊውን ጥረት ከወዲሁ ማድረግ አለባቸው ሲሉ አሳስበዋል። እንደ ድርጅቱ ከወዲሁ ጥረት እያደረግን ነው ያሉት ዳይሬክተሩ በዚምባብዌና በዛምቢያ ብቻ 4.8 ሚሊዮን ሰዎች አስቸኳይ የምግብ እርዳታ ስለሚሹ 409 ሚሊዮን ዶላር ያስፈልጋል ሲሉ አስታውቀዋል። የአፍሪካ አህጉር ለአየር ንብረት ለውጥ ለመከላከል ያላቸው ሚና አነስተኛ በመሆኑ የተነሳ ከሁሉም የበለጠ እንደሚጎዱ ይጠበቃል። ድሃ ሀገሮች በአጠቃላይ ተጽዕኖውን ለመቋቋም በቂ መሳሪያ የላቸውም ነው የተባለው። ከጎርፍና ድርቅ በፊትም ቢሆን የምግብ ዋስትና እጦት እና የተመጣጠነ ምግብ እጦት በማላዊ፣ ዚምባብዌና ዛምቢያ አሳሳቢ ደረጃ ላይ እንደነበሩ የገለጸው የዓለም የምግብ ፕሮግራም የሰብአዊ የእርዳታ አቅርቦትን ባጋጠመው የፋይናንስ ችግር ማቋረጡን አስታውቋል።
በመጨረሻም ዓለም አቀፍ የኢነርጂ ኮንፈረንስ ልዑክ ንጹህ የምግብ አቅርቦትን ለሁሉም ተደራሽ ለማድረግ እየሰራ መሆኑን አስታወቀ። የዓለምን የኃይል አጠቃቀም ዓለም አቀፍ የኢነርጂ ኮንፈረንስ ልዑክ ንጹህ የምግብ አቅርቦትን ለሁሉም ተደራሽ ለማድረግ እየሰራ መሆኑን አስታወቀ። የዓለምን የኃይል አጠቃቀም ለማሳለጥ የዓለም አቀፍ ኮንፈረንስ ልዑካን ተሳታፊዎች ከመንግስት ድጎማ በማግኘትና ተጨማሪ የግሉን ሴክተር በማበረታታት በሚደረጉ ድጎማዎች ለሁሉም ዘርፍ ንጹህ የምግብ አቅርቦትን ተደራሽ ለማድረግ በትኩረት እየሰራ መሆኑ ታውቋል። በፓሪስ ላይ የተመሰረተው የዓለም አቀፍ ኢነርጂ ኤጀንሲ ዘጠነኛው ኃይል መቆጠብን ዓላማው ያደረገው ኮንፈረንስ ሚኒስትሮችን፣ ዋና ስራ አስፈጻሚዎችንና የሀሳቡ መሪዎችን ያካተተ በኃይል ቆጣቢነት ላይ የተመሰረተ ውይይት መደረጉ ተሰምቷል። የውይይቱ ዓላማም የፕላኔቶችን ሙቀት መቀነስን ጨምሮ እንደ ከሰል፣ እንጨት፣ ኬሮሲን የመሳሰሉ ብክለትን ሊያመጡ የሚችሉ የኃይል አማራጮችን በማስወገድ የኤሌክትሪክ፣ የፀሐይና ሌሎች መፍትሄዎችን በመጠቀም በተመጣጣኝ ዋጋ ንጹህ ምግብ ማብሰል የሚቻልበትን ሁኔታ መፍጠር ነው ተብሏል። የኤነርጂ ቆጣቢነትና አካታች ሽግግሮች ጽሕፈት ቤት ኃላፊ የሆኑት ብሪያን አናቶዊ ለኃይል ቆጣቢነት ብዙ ተግባራዊ እንቅፋቶች እንዳሉ ገልጸው እነዚህን ተግዳሮቶች እልባት ለመስጠት ደግሞ መንግስታት ኃላፊነት መውሰድ አለባቸው ሲሉ አሳስበዋል። በናይሮቢ እየተካሄደ ያለው የዘንድሮ ኮንፈረንስ በኮፕ 28 ጉባኤ መንግስታት በተስማሙት መሰረት በ2030 በእጥፍ የኃይል ቆጣቢነትን እድገት ለማምጣት እድገትን በማፋጠን ላይ ያተኩራል ነው የተባለው። ይሁን እንጂ በዓለም አቀፍ ደረጃ ከ2.3 ቢሊዮን በላይ የሚጠጉ ሰዎች አሁንም ድረስ እንደ ከሰልና እንጨት ያሉ የኃይል አቅርቦቶችን ለምግብ ማብሰያነት እንደሚጠቀሙ ጥናት አመላክቷል። ዘገባው የአሶሺየትድ ፕሬስ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሐሙስ ምሽት የያዝናቸው የምሽቱ ዜናዎቻችን በዚሁ ያበቁም። ከሰዓቱ ዜናዎች ጋር ማርቆስ ጉዳይቦ ነበርኩ። መልካም ምሽት።